ለእኛ የተቀመጠ ነገር እንዳለና ለተተኪው ትውልድ ደግሞ የበለጠ የተሻለ ነገር እንደተቀመጠልን ሀብት እንዳለን ነው ያወቅኩት። እኔም ይሄን ነገር ሳላይ expect የማደርገው ነገር አለ። እዚህ ደግሞ መጥቼ ያየሁት ከዛ የበለጠ ነገር ነው። የተሻለ ነገር እንደነበር፣ ይሄ በቴክኖሎጂውም በብዙ ነገር የዘመነ እንደነበር ነው የተረዳሁት። በተጨማሪም ደግሞ ይሄ ለትናንሽ detail ኦች ደግሞ ይሄ እንትን መስጠታቸውን፣ አክብሮት መስጠታቸው፣ ከስጦታ ጀምሮ ከትንሽ ነገሮች ጀምሮ እያንዳንዱ ነገር በጥንቃቄ ነው የተቀመጡትና ያ ደግሞ እኔን በጣም impress አድርጎኛል።
ዛሬ እዚህ ቦታ ላይ በመቆሜ በጣም እኮራለሁ። በእውነት እኔ እንደ አንድ ተማሪ ወይም ነገ ሀገርን እንደሚረከብ ትውልድ በጣም እጅግ ትልቅ ደስታ ነው የተሰማኝ። ምክንያቱም የሀገሬ ቅርጽ፣ ሀገሬ የምላት ሀገር አለኝ፣ ታሪክ አለ። ለአንድ ሰው ቢመጣ ሀገር ምን አላት ቢለኝ የማሳየው ነገር አለኝ፣ ወይም ደግሞ ይህንን ቦታ ሄደይ ታሪካችን እንደዚህ ይናገራል ብለን አንድ የምንይዘው ነገር አለን ብለን ተስፋ የምናደርገው ነገር እንዲህ በአማረ መልኩ ማንኛውም ቱሪስት መጥቶ ኢትዮጵያን ሳይንቅ ሊጎበኝበት በሚችል መልኩ መቀናጀቱ በጣም ትልቅ ተስፋ የሚሰጥ ነገር ነው።
እንደዚህ በጣም ትልቅ ቤተ መንግስት፣ ሊያውም በጣም ሰፊ ግቢ ያለው፣ ብዙ ነገሮችን የያዘ፣ ማለት specifically የሆነ ነገር ላይ አይደለም፣ ማለት ሙሉ በቃ ኢትዮጵያን እዚህም እዛም ነካክቶ እንትን ያለ ቤተ መንግስት ስናይ በጣም ደስ የሚል።
ሲወራ ስንሰማ ምናምን 19 ምናምኖቹ ላይ ኢትዮጵያ የነበረችበት ደረጃ ዓለም ላይ ከነበረበት ደረጃ ያነሰ ምናምን እንደሆነ ነበርና የምናስበው። እዚህ መተን ካየነው artifact ኦች ወይም ደግሞ የተለያዩ ቅርሳ ቅርሶች ደግሞ የነበርንበት level ዓለም እንደደረሰበት የነበረ እንደሆነ ነው ያየሁት።
ብዙ አዳዲስ ነገሮችን አይቻለሁ። እኛ ሀገር ላይ ይኖራሉ ብዬ የማላስባቸው ነገሮች፣ የእኛ ሀገር ምን ያህል ሰልጥና እንደነበረ፣ አዳዲስ የሆኑ ነገሮች ብቻ አይቻለሁ።
አሁን ይሄ ምንድነው የሚያሳየው? መጀመሪያም ከ1948 ጀምሮ በትክክል ስለተቀመጠልን ነው አሁን እኛ ዛሬ ላይ መተን የተለያዩ ነገሮችን ጎብኝተን loyalty ያችንን፣ መተሳሰባችንን ለነገው ትውልድ እየተባለ ነው እንጂ even ቅድም ስንረዳ ስናይ እያንዳንዱ ነገር ለኛ እንደሆነ፣ ለተተኪው ትውልድ እንደሆነ፣ ያ ቅብብሎች ደግሞ ለነገም እኛም ደግሞ አድገን ለሚቀጥሉት ትውልዶች ደግሞ እንደምናበረክት ነው ያሳየኝ።
ሰው history ውን በማያውቅበት ሰዓት የተሳሳተ አመለካከት ይኖራል። በእሱ አመለካከት based ሆኖ ደግሞ ብዙ ነገሮችን ያደርጋል እና እሱን ነገር ለመቅረፍ የሚረዳ፣ ስለ ሀገሪቷ ትክክለኛ አመለካከት የሚሰጥ አይነት ቦታ ነው። ስለዚህ ሰዎች መታችሁ ጎብኙት። ብዙ ጥያቄዎቻችሁን ትመልስላችኋል። የሀገራችሁንም ታሪክ በዛው ታያላችሁ እላለሁ።